በጦርነት ድባብ ውጥረት ላይ በምትገኘው ትግራይ የቦምብ ጥቃት ተፈጸመ። የቦምብ ጥቃቱ የተፈጸመው ከኤርትራ ድንበር ቅርብ ርቀት ነው። ዓለም አቀፍ ዲፕሎማቶች ደግሞ በማለዳው ለጥብቅ ውይይት መቀሌ ገብተዋል። በሌላ በኩል ከትግራይ በኩል ስለ አማራውና ኤርትራ ለትራምፕ አንድ ደብዳቤ ተጽፏል። ደብዳቤው ትራምፕ እርምጃ እንዲወስዱ የሚጠይቅ ነው። በቀዳሚነት የምናስደምጣችሁ ጉዳይ ነው። አየር መንገዱ ከልደቱ እስከ ባለ ልደቷ ጉዳይ መነጋገሪያ አጀንዳ ሆኗል። አቶ ልደቱ በአሸባሪነት ፈርጆ በኢንተርፖል ሲያፈላልገኝ የነበረው መንግስት ወደ ሀገሬ ልምጣ ብዬ ከለከለኝ ብለዋል። በሌላ በኩል ልደቷን በአየር መንገድ ውስጥ ያከበረችው አርቲስት ጉዳይ ተከትሎ ከተቋሙ የወጣው መግለጫ ብዙዎችን አስቆጥቷል። በዘገባችን ይዘነዋል። ትራምፕ ግብፅ ላይ ፈረዱባት። በጋዛ ጉዳይ ግብፅን እንደ መያዣ ያቀረቡት ትራምፕ ለካይሮ አስገዳጅ ቅድመ ሁኔታ አስቀምጠዋል። ግብፅ እኔ ምለውን ካልተቀበለች ከባድ ጉዳት ይደርስባታል ሲሉም ዝተዋል። በዚህ መሃል የግድቡ ዕጣ ፈንታ ምን ይሆናል የሚለው የበርካታ ኢትዮጵያውያን ጥያቄ ሆኗል። እናሰማችኋለን። እስራኤል የተኩስ አቁም ስምምነቱን ጥሳለች ያለው ሐማስ ታጋቾችን እንደማይለቅ አስታወቀ። እስራኤል በበኩሏ ለሐማስ ማስጠንቀቂያ ስትልክ፣ ትራምፕ በበኩላቸው ታጋቾች ካልተለቀቁ ገሃነም ይገቧታል በማለት መዛታቸው ተነግሯል። ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ከአንድ አፍታ ለሰዓቱ መደመጥ አለባቸው ያልናቸውን ዜናዎች እናስደምጣችኋለን። በያላችሁበት አብራችሁን ትቆዩ ዘንድ ግብዣችን ነው። በጦርነት ድባብ ውጥረት ላይ በምትገኘው ትግራይ የቦምብ ፍንዳታ ተከሰተም። ዓለም አቀፍ ዲፕሎማቶች ደግሞ በማለዳው ለጥብቅ ውይይት መቀሌ ገብተዋል። በሌላ በኩል ከትግራይ በኩል ስለ አማራውና ኤርትራ ለትራምፕ አንድ ደብዳቤ ተጽፏል። በትግራይ ክልል ከፍተኛ የጦርነት ድባብ በተፈጠረበት አጋጣሚ በሽረ ከተማ በተፈጸመ ድንገተኛ የቦምብ ፍንዳታ ከ10 በላይ ሰዎች መጎዳታቸው ተሰምቷል። ወዲህ ደግሞ የጌታቸው ረዳና የደብረ ጽዮን ገብረ ሚካኤል ቡድኖች ሽምግልና መቋጫ ሳይታወቅ በመሃል አሜሪካን ጨምሮ በርካታ ሀገራት ዲፕሎማቶቻቸው ወደ መቀሌ ልከዋል። ወደ መቀሌ ያቀኑት የተለያዩ ሀገራት ዲፕሎማቶች በሽምግልና ቀጠሮ ላይ የሚገኙትን ጌታቸውና ደብረ ጽዮንን ለማነጋገር መሆኑን ታውቋል። ከ2 ዓመት በኋላ ትግራይን ዳግም ወደ ጦርነት ሊያስገባ ጫፍ የደረሰው ውጥረት አንድ ጊዜ በሽምግልና ሌላ ጊዜ በድርድር ቢመከርም እስካሁን ውጤት አላመጣም። ውጥረቱ በተባባሰበት አጋጣሚ በሽረ ከተማ ትናንት የፈነዳው ቦምብ ሌላ አባባሽ ውጥረት መፍጠሩ ተሰምቷል። በሽሬው የቦምብ ፍንዳታ በትንሹ 13 ሰዎች መቁሰላቸው የትግራይ ፖሊስ ኮሚሽን ዛሬ በሰጠው ማብራሪያ አረጋግጧል። በመዝናኛ ቤት በተፈጸመ የቦምብ ፍንዳታ በቦታው ላይ በነበሩ ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን የትግራይ ፖሊስ መረጃ ያመላክታል። የትግራይ ፖሊስ ኮሚሽን በመዝናኛ ቤቱ ላይ የተፈጸመው የቦምብ ጥቃት ለማጣራት የተደራጀውን የምርመራ ቡድን አደራጅቶ እየተንቀሳቀሰ ነው ተብሏል። ፖሊስ የቦምብ ጥቃት አድራሾችና ግብረ አበሮቻቸውን ለመያዝ የተጠናከረ ክትትልና ምርመራ እያደረኩ ነው ብሏል። ትናንት ምሽት ጥቃት የተፈጸመው በመዝናኛ ቤት ባለቤት ተደጋጋሚ ዛቻዎች ሲደርሱበት እንደነበር እየተገለጸ ነው። የመዝናኛ ቤቱ ባለቤት ሰሞኑን ከማያውቀው ሰው በሞባይል እየተደወለ የማስፈራሪያ መልእክት ይደርሰው እንደነበር የተገለጸ ሲሆን 400,000 ብር ካልከፈለ አደጋ እንደሚደርስበት የሚገልጽ ማስጠንቀቂያ ነው ተብሏል። ግለሰቡ የማስፈራሪያ ዛቻውን በሰዓቱ ለፖሊስ ያደረሰ እንደነበር የተነገረ ሲሆን ጥቃቱ ከመድረሱ ከአንድ ቀን በፊት ሳይቀር ዛቻውን ተጠናክሮ መቀጠሉን ተመላክቷል። የመዝናኛ ቤቱ ባለቤት ስጋቱ አይሎበት ፖሊስ ጣቢያ ድረስ በመሄድ የጉዳዩን አሳሳቢነት አስረድቶ ፖሊስ በአካባቢው የካቲት 2 ቀን 2017 ዓ.ም በመከታተል ላይ ያለ ጥቃቱ መፈጸሙ እያነጋገረ ነው። ወዲህ ደግሞ የጌታቸው ረዳና የደብረ ጽዮን ገብረ ሚካኤል ቡድኖች ሽምግልና መቋጫ ሳይታወቅ በመሃል አሜሪካን ጨምሮ በርካታ ሀገራት ዲፕሎማቶቻቸውን ወደ መቀሌ ልከዋል። ወደ መቀሌ ያቀኑት የተለያዩ ሀገራት ዲፕሎማቶች በሽምግልና ቀጠሮ ላይ የሚገኙትን ጌታቸውና ደብረ ጽዮን ለማነጋገር መሆኑ ታውቋል። የአሜሪካ፣ ብሪታንያ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ዲፕሎማቶች ረፋዱን ከጌታቸው ረዳ ጋር መክረዋል። የልዑካን ቡድኑ ከጌታቸው ቡድን ጋር በፕሪቶሪያ የሰላም ስምምነት፣ በትግራይ ወቅታዊ ሁኔታና ዘላቂ ሰላምን በማረጋገጥ ላይ መምከሩም ተጠቁሟል። የአሜሪካ፣ የአውሮፓ ህብረት፣ ጀርመን፣ ፈረንሳይ፣ ጣሊያንና እንግሊዝ አምባሳደሮችና ከፍተኛ ተወካዮች ወደ መቀሌ ማቅናታቸውን በኢትዮጵያ አሜሪካ ኤምባሲ አረጋግጧል። የኤምባሲው መረጃ እንደሚያመለክተው ከሆነ የዲፕሎማቲክ ማህበረሰቡ የመቀሌ ጉዞ ዋና ዓላማ የጌታቸውና ደብረጽዮን ቡድኖችን በየፊና ለማነጋገር ነው። ወደ መቀሌ የተጓዘው ልዑክ በፕሪቶሪያው ስምምነት ላይ ከጌታቸው ረዳና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ለመወያየት ነው ተብሏል። ዲፕሎማቶቹ ከህወሓት ቡድኖች መሪዎች በተጨማሪ ከሲቪል ማህበረሰብ ድርጅቶችና ከተፈናቃይ ተወካዮች ጋር ይገናኛሉ ተብሏል። በሌላ በኩል ከትግራይ በኩል ስለ አማራውና ኤርትራ ለትራምፕ አንድ ደብዳቤ ተጽፏል። ደብዳቤው የተጻፈው በዓለም አቀፍ የትግራይ ምሁራን ስብሰባ ላይ ነው። ስብሰባው በደብዳቤው የአማራና ኤርትራ ኃይሎች የትግራይ ግዛትን ተቆጣጥረው ይገኛሉ በማለት ከሶም የትራምፕ አስተዳደር አፋጣኝ እርምጃ ይውሰድ ሲል ጠይቋል። በተለይ በኤርትራ ላይ አስቸኳይ እርምጃ እንዲወሰድ ጠይቋል። ትራምፕ እርምጃ በመውሰድ በምስራቅ አፍሪካ ሊቀሰቀስ የሚችልን ጦርነት ያስቀሩ ሲልም ማህበሩ በደብዳቤው እየጠቀሰው። አየር መንገዱ ከሰሞኑ በተደራራቢ ጉዳዮች የአወዛጋቢ አጀንዳዎች ምንጭ ሆኗል። ኢትዮጵያን በዓለም አደባባይ ከፍ ያደረገ ብቸኛው የዜጎች መኩሪያ የኢትዮጵያ አየር መንገድ ከሰሞኑ ተደራራቢ ክስተቶችን አስተናግዶ መነጋገሪያ ሆኗል። በአየር መንገዱ ላይ ከሰሞኑ ካጋጠሙ ክስተቶች መካከል አንዱ ፖለቲከኛው ልደቱ አያሌው ከአሜሪካ ወደ ኢትዮጵያ እንዳይበር መከልከሉ አንዱ ነው። ሁለተኛው መነጋገሪያ ጉዳይ የኢትዮጵያ ሰንደቅ አረንጓዴ፣ ቢጫ፣ ቀይ ቀለም ያለበት የአየር መንገዱን መለያ በአረንጓዴ ቀለም ብቻ አድርጎ መታየቱ ነው። ሶስተኛው መነጋገሪያ አጀንዳ ደግሞ ፒፒሎ ታደሰ የተባለች አርቲስት ልደቷ በአየር መንገዱ ቅጥር ግቢ ውስጥ በአውሮፕላን ላይ ልደቷን ያከበረችው ያለ እውቅና ነው ማለቱ ነው። እነዚህ ጉዳዮች በአንድ ሰሞን ተደራርበው መከሰታቸው ከኢትዮጵያ አልፎ ለአፍሪካ ምልክት የሆነው አየር መንገዱ ላይ የተለያዩ ጥያቄዎች እንዲነሱ በር ከፍቷል። የመጀመሪያው መነጋገሪያ አጀንዳ አየር መንገዱ በቅጥር ግቢው አጥር ላይ የአርማውን ቀለም በአረንጓዴ ቀለም ብቻ ቀይሮ የማስዋብ ስራ ሰርቶ በአደባባይ መታየቱ በብዙዎች ዘንድ ጥያቄ አስነስቷል። አየር መንገዱ አረንጓዴ፣ ቢጫ፣ ቀይ ቀለም ቀርቶ በአረንጓዴ ቀለም ብቻ አርማው መታየቱ የኢትዮጵያን ሰንደቅ ከአየር መንገዱ ላይ በሂደት ሊጠፋ ነው የሚል ጥርጣሬ አጭሯል። በጉዳዩ ላይ በመሰረት ሚዲያ በኩል ማስተባበያ የሰጠው አየር መንገዱ በኢትዮጵያ ሰንደቅ የደመቀውን አርማውን የመቀየር ፍላጎትና እቅድ እንደሌለው አሳውቋል። ለሚዲያው ማስተባበያ የሰጠው የአየር መንገዱ ከፍተኛ ስራ ኃላፊ ይሄ የእኛ እቅድም ፍላጎትም አይደለም ሲሉ የኢትዮጵያ ሰንደቅ ያለበት አርማ መቀየሩን ስህተት መሆኑን አምነዋል። በዚህ ዙሪያ ተወያይተንበታል፣ ብዙ ግርታም እንደተፈጠረ አስተውለናል። ወደ ቀደመውና ወደ ኦፊሻላዊ የአርማ ቀለሞች መልሶ በቅርቡ ይቀባል ሲሉ የተደረገው ሙከራ እንደሚቀር ጠቁመዋል። ሌላኛው በአየር መንገዱ ላይ የተነሳው የውዝግብ አጀንዳ ያለምንም የሕግ አግባብ ፖለቲከኛ ልደቱ አያሌው ወደ ኢትዮጵያ እንዳይበሩ መከልከሉ ነው። ፖለቲከኛው ልደቱ አያሌው ከአሜሪካ ወደ ኢትዮጵያ ተመልሶ በሰላማዊ ትግል ለመቀጠል ትኬት ቆርጦ በበረራ ሰዓት ከደረሰ በኋላ በአየር መንገዱ መከልከሉን አስታውቋል። ልደቱ በጉዳዩ ላይ ባሰፈረው መልእክት ወደ ኢትዮጵያ ለመጓዝ ለየካቲት 3 ቀን 2017 ዓ.ም ትኬት ቆርጦ በአትላንታ አየር ማረፊያ ቢገኝም መሳፈር እንዳልቻሉ አስታውቀዋል። ትኬቱ የተረጋገጠ ነው፣ ፓስፖርቴም ለሚቀጥሉት 11 ወራት የሚያገለግል ነው ሲሉ ለቢቢሲ የተናገሩት ልደቱ ነገር ግን አየር ማረፊያ ሲደርሱ በአሜሪካ የኢትዮጵያን ኤምባሲ አነጋግረው ልዩ ፍቃድ ካላገኙ መጓዝ እንደማይችሉ እንደተነገራቸው ገልጸዋል። አየር ማረፊያው ደርሼ boarding pass ሊሰሩልኝ ሲሞክሩ ሲስተሙ እምቢ ያላቸው በማለት ሁኔታውን አስረድተዋል። ነገር ግን አቶ ልደቱ በኢትዮጵያ አየር መንገድ በኩል ወደ አገር ቤት ለመግባት ያደረጉት ሙከራ ባይሳካም በቀጣይ በሌላ አየር መንገድ ወደ ኢትዮጵያ እንደሚጓዙ ለቢቢሲ ተናግረዋል። ለሕክምና በአሜሪካ ከ2 ዓመት በላይ የቆዩት አቶ ልደቱ ከአንድ ወር በፊት ገደማ ነው ወደ ኢትዮጵያ እንደሚመለሱና ትኬት እንደቆረጡ ያስታወቁት። ሌላኛው አየር መንገዱ ላይ ጥያቄ ያስነሳው ጉዳይ ፒፒሎ ታደሰ የተባለችው አርቲስት ልደቷን በአየር መንገዱ ቅጥር ግቢ በፕሌን አጊጣ ስታከብር አላወቅንም ማለቱ ነው። አየር መንገዱ በጉዳዩ ላይ ባወጣው መግለጫ ስለ አርቲስቷ ልደት ማክበር የማውቀው ነገር የለም ያለ ሲሆን የተገባሁት ኮንትራትም ይሁን የተቀበልኩት ክፍያ የለም ብሏል። ይሁን እንጂ እንዴት አየር መንገድ ኃላፊዎች ሳያውቁ ይሄን ያክል ዝግጅት በአየር መንገዱ ቅጥር ግቢ ውስጥ ተካሄደ የሚለው ጉዳይ ጥያቄ አስነስቷል። አየር መንገዱ ይሄን ያክል ዝግጅት ሲከናወን አላውቅም ካለም በደህንነት ጥበቃ ላይ የበላይነት የለውም ወይም ደግሞ በአየር መንገዱ ላይ የሚያዝ ሌላ አካል አለ የሚል ጥያቄ አስነስቷል።
ትራምፕ ግብፅና ዮርዳኖስ የጋዛን ተፈናቃዮችን የማይቀበሉ ከሆነ የሚያገኙትን እርዳታ አቆማለሁ ሲሉ ዛቱ። ትራምፕ ጋዛን ለመቆጣጠር የያዙትን እቅድ ግብፅና ዮርዳኖስን ጨምሮ በርካታ ሀገራት እየተቃወሙት ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ግብፅና ዮርዳኖስ የጋዛ ተፈናቃዮችን የማይቀበሉ ከሆነ የሚያገኙትን እርዳታ አስቆማለሁ ሲሉ ዛቱ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብፅና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸው ይታወሳል። ፕሬዚዳንት ትራምፕ ፍልስጤማውያን ከጋዛ ወደ ጎረቤት ሀገራት ለማፈናቀል በያዙት እቅድ ላይ መጽናታቸውን በድጋሚ ያረጋገጡ ሲሆን ለመቀበል ፈቃደኛ ያልሆኑ ሀገራት ማስፈራራታቸውን ቀጥለዋል። ትራምፕ ከፎክስ ኒውስ ጋር በነበራቸው ቆይታ ፍልስጤማውያን ከጋዛ በቋሚነት ይወገዳሉ ሲሉ ተናግረዋል። ፍልስጤማውያን መቼ ወደ ጋዛ ይመለሳሉ ተብለው የተጠየቁት ትራምፕ አይ አይመለሱ፣ ምክንያቱም የተሻለ መኖሪያ ቤት ያገኛሉ። በሌላ አነጋገር እኔ የማወራው ለነሱ ቋሚ መኖሪያ ቤት ስለመገንባት ነው ብለዋል። ፕሬዚዳንት ትራምፕ አክለውም በርካታ ፍልስጤማውያንን አነጋግረናል፣ ሌላ የሚኖሩበትን ስፍራ ካገኙ ጋዛን መልቀቅ እንደሚፈልጉ ነግረውናል ሲሉም ገልጸዋል። የጋዛ ፍልስጤማውያን ለስደት ተዳርገዋል፣ ተተፍተውባቸዋልና እንደ ቆሻሻ ተቆጥረዋል ያሉት ትራምፕ ጋዛን ለቀው መውጣት ይፈልጋሉ፣ ነገር ግን እስካሁን ሌላ አማራጭ አልተሰጣቸውም ሲሉም አክለዋል። የጋዛ ተፈናቃዮች ፍልስጤማውያንን ለመቀበል ፈቃደኛ ያልሆኑ ሀገራትን በተመለከተ ዶናልድ ትራምፕ እኛም ለነሱ የምንሰጠውን እርዳታ እናቆማለን ሲሉ ዝተዋል። ግብፅና ዮርዳኖስ ፍልስጤማውያንን ለመቀበል ፈቃደኛ ካልሆኑ ከአሜሪካ የሚያገኙትን እርዳታ ሙሉ በሙሉ እንደሚያቋርጡም ነው ትራምፕ ያስታወቁት። የጋዛ ተፈናቃዮችን በቋሚነትና በጊዜያዊነት እንደሚያስጠልሉ ከትራምፕ ትዕዛዝ የተሰጣቸው ግብፅና ዮርዳኖስ እቅዱን ውድቅ ያደረጉ ሲሆን የፍልስጤምና የአረብ መሪዎችም አጥብቀው ተቃውመውታል። የዮርዳኖስ ንጉሥ አብደላ ሁለተኛ በዛሬው ዕለት ከፕሬዚዳንት ዶናልድ ትራምፕ ጋር በዋሽንግተን እንደሚገናኙ የሚጠበቅ ሲሆን የጋዛ ነዋሪዎችን የማፈናቀል እቅድ ዙሪያ እንደሚመክሩም ይጠበቃል። የአረብ ሊግ አባል ሀገራትም በዚህ 2 ሳምንት ውስጥ በትራምፕ እቅድ ዙሪያ በካይሮ አስቸኳይ ስብሰባ እንደሚያደርጉም ይጠበቃል። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት መደረሱን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፈራረሰችው መንደራቸው እየተመሙ ይገኛሉ። እንደ የተባበሩት መንግስታት ድርጅት ሪፖርት ከሆነ ከአጠቃላይ የጋዛ ነዋሪዎች መካከል 1.9 ሚሊዮን ወይም ደግሞ 90% በ15 ወሩ ጦርነት ከመኖሪያቸው ለመፈናቀል ተገደዋል። እስራኤል የተኩስ አቁም ስምምነቱን ጥሳለች ያለው ሐማስ ታጋቾችን እንደማይለቅ አስታወቀ። እስራኤል የተኩስ አቁም ስምምነቱን ጥሳለች ሲል የወቀሰው ሐማስ ለጊዜው ታጋቾችን እንደማይለቅ አስታውቋል። የሐማስ ታጣቂ ክንፍ ቃል አቀባይ ቡድኑ በቅርቡ ሊለቃቸው ያሰባቸውን ታጋቾችን ለጊዜው እንደማይለቅ ተናግረዋል። በጋዛ የሚገኙ ሶስት ታጋቾች በሚቀጥለው ቅዳሜ ይለቀቃሉ ተብሎ ተጠብቆ ነበር። እስራኤል ደግሞ ፍልስጤማውያንን እስረኞች እንደምትለቅ ይጠበቃል። የእስራኤል መከላከያ ሚኒስትር እስራኤል ካትስ የሐማስን ድርጊት የተኩስ አቁም ስምምነቱን ሙሉ በሙሉ የሚያፈርስ ነው ብለውታል። እስራኤል የቅርቡ አጋር የሆኑት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሁሉም ታጋቾች በሚቀጥለው ቅዳሜ የማይለቀቁ ከሆነ የተኩስ አቁም ስምምነቱ ሊሰረዝ ይገባል የሚል አስተያየት ሰጥተዋል። ሁሉም ታጋቾች ቅዳሜ ቀትር መለቀቅ አለባቸው። ሁሉም አንድ ወይም ሁለት አሊያም ሶስት አራት ሳይሆን ሁሉም ብለዋል። ይህ የኔ አስተያየት ነው ያሉት ትራምፕ እስራኤል የፈቀደችውን ማድረግ ትችላለች የሚል ሀሳብ ሰጥተዋል። ሐማስ በአውሮፓውያኑ ጥቅምት 7 2023 ባደረሰው ጥቃት የታገቱ 73 ሰዎችና ከ10 ዓመት በፊት የተወሰዱ ሶስት ታጋቾች አሁንም በጋዛ ይገኛሉ። ታጋቾቹ የማይለቀቁ ከሆነ ገሃነም ይወርዳሉ ሲሉ ትራምፕ ተናግረዋል። ታጋቾቹ የማይለቀቁ ከሆነ ከእስራኤል ጥቃት ሊሰነዘር ይችላል ማለት ሆኖ ተብለው የተጠየቁት ትራምፕ እናያለን፣ ሐማስ ምን ማለት ፈልጌ እንደሆነ ያየዋል የሚል ምላሽ ሰጥተዋል። የመከላከያ ሚኒስትሩ የእስራኤል ጦር ሰራዊት በጋዛ ለሚከሰት የትኛውም አይነት ክስተትና ማህበረሰብን ለመጠበቅ በተጠንቀቅ እንዲዘጋጅ ትዕዛዝ ሰጥተዋል። የጥቅምት 7 ድርጊት እንዲደገም በፍጹም አንፈቅድም ሲሉ ሚኒስትሩ አክለዋል። የተባበሩት መንግስታት ቃል አቀባይ ፍርሃን ሀቅ የተኩስ አቁም ስምምነቱ የትኛውም መጓተት ካጋጠመው አደጋ ሊያመጣ ይችላል ብለው ሁለቱም ወገኖች ስምምነቱን እንዲያከብሩ ጥሪ አቅርበዋል። ሐማስ እስራኤል ግዴታዋን የምትወጣ ከሆነም ታጋቾቹ ቅዳሜ የሚለቀቁበት መንገድ ይፈጠራል ማለቱን ኤኤፍፒ የዜና ወኪል አስነብቧል። የሐማስ ቃል አቀባይ አቡ አቤይዳ እስራኤል የተፈናቀሉ ፍልስጤማውያንን ወደ ሰሜን ጋዛ እንደማይመለሱ እየከለከለች ነው፣ ሰዎች ላይ እየተኮሰች ነው፣ ሰብአዊ እርዳታ እንዲገባም አልፈቀደችም።
ሲሉም ወቅሰዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሀገራቸው ጋዛን በባለቤትነት ማስተዳደር እንደምትፈልግ መናገራቸው ይታወሳል። ሐማስ ስለ ትራምፕ አስተያየት የሰጠው ምላሽ የለም።